ሰላም ተማሪዎቻችን እንደምናላችሁ። ዛሬ የምንመለከተው በ1.34 ላይ የጋራ አካፋዮች የሚለውን ነው የምናየው። በዚህ የጋራ አካፋይ ስር የጋራ አካፋይ ምን ማለት ነው፣ ትልቁን የጋራ አካፋይ እንዴት እንፈልጋለን የሚሉትን ነጥቦች ነው የምንመለከተው። ወደ ትምህርታችን እንሂድ። የጋራ አካፋይና ትልቁ የጋራ አካፋይ ስንል ምን ማለታችን ነው? ትርጓሜው እንግዲህ ምንድን ነው የሚለው ይሄ ከመጽሐፋችሁ የተወሰደ ነው። አንድ ሙሉ ቁጥር ለሁለት ወይም ከሁለት በላይ ለሆኑ ሙሉ ቁጥሮች አካፋይ ከሆነ የሙሉ ቁጥሮቹ የጋራ አካፋይ ይባላል። ከጋራ አካፋዮቹ ውስጥ ትልቁ ደግሞ ትልቁ የጋራ አካፋይ ይባላል ይላል። ስለዚህ መጀመሪያ ምንድን ነው ሁለትም ይሁን ሶስት ቁጥሮች የተለያዩ ቁጥሮች ቢሰጡን መጀመሪያ የጋራ አካፋዮቻቸውን ማነው ትንትናቸውን እናወጣለን ወይም አካፋያቸውን ማለት ነው። ከዛ ውስጥ ደግሞ የጋራ የሆነውን እናወጣለን። ከጋራዎች ውስጥ ደግሞ ትልቁን እናወጣለን ማለት ነው። በምሳሌ እንየው። ለምሳሌ ስንት ቁጥር እንውሰድ? 12ን እንውሰድ። ይቅርታ ቆይ 12ን 12 20 3 4 ቁጥሮችም ሊሆኑ ይችላሉ። 8 እንደዚህ አድርገን እንሂድ። ለምሳሌ እነዚህን አሁን የጋራ አካፋዮቻችንን ስናወጣ መተንተን ነው አይደል? ትንትናቸውን ነው የምናወጣው። 2 3 4 6 12። የሀያን ደግሞ ብናወጣ 1 2 3 የለም 4 5 6 7 8 9 10 ከዛ ቀጥሎ 20። ይሄን እናውጣ የስምንትን 1 2 4 8። አሁን ከነዚህ ውስጥ የጋራ የሆኑትን እናስምር። 1 የጋራ ነው አይደል? 1 ሁለትም የጋራ ነው፣ አራትም የጋራ ነው። ሌላ የጋራ አለ? የለም። ስለዚህ የጋራዎቹ እነማን ናቸው? 1 2 እና 4። ከዚህ ውስጥ ትልቁ የጋራ አካፋይ የቱ ነው ሲባል አሁን 4 ነው የምንለው ማለት ነው። ስለዚህ ልክ እንደዚህ ተንትነን ካወጣን በኋላ የጋራ የሆኑትን እናወጣለን። ከጋራ ውስጥ ደግሞ ትልቁ ስንባል ደግሞ ትልቁን እናወጣለን ማለት ነው። የጋራ አካፋዮችን ስንፈልግ የተለያየ መንገዶችን እንጠቀማለን። አንደኛው የአብዢ ዛፍን በመጠቀም ነው። ከዚህ በፊት በነበረው ትምህርታችን እንዳየነው አብዢ ዛፎችን ተጠቅመን በደንብ እስከ መጨረሻው ድረስ መተንተን እንችላለን። ከዛ በኋላ ግን ከተነተን በኋላ ምንድን ነው የምናደርገው? ከጋራ ትንትኖች ውስጥ ትንሽ ርቢ ያላቸውን ለይተን በማውጣትና በማባዛት ይላል። ለምሳሌ እነዚህ የ56 እነማን ናቸው? የ56 አሁን የ56 7 ሲባዛ በ2 ሲባዛ በ2 ሲባዛ በ2 አይደል? የመቶ ደግሞ 5 ሲባዛ በ5 ሲባዛ በ2 ሲባዛ በ2። አሁን የጋራ የሆኑትን እናወጣለን። 7 አሁን የጋራ አይደለም፣ 2 የጋራ ነው አይደል? እዚህ ጋር 3 አለ፣ እዚህ ጋር 2 አለ። ከነዚህ ከሶስቱና ከሁለት ድግግሞች ትንሹ ርቢ ይሄ ነው አይደል? ስለዚህ ትንሹን ርቢ ነው የምንወስደው። 2 ሲባዛ በ2። 5 አለ? የለም። 5 የለም፣ 7 የለም። ስለዚህ ይሄ ትልቁ የጋራ አካፋያቸው ስንት ነው? 4 ነው። አባዝተን እናስቀምጣለን ማለት ነው። ቀጣይ ምሳሌ እናያለን። ቀጣይ ላይ ለምሳሌ ይህንን እንመልከት። 20 ሲተነተን 5 ሲባዛ በ2 ሲባዛ በ2፣ 30 ሲተነተን 5 ሲባዛ በ2 ሲባዛ በ3። እዚህ ጋር አሁን ሁለትን እንመልከት። ስንት ጊዜ አለ? እዚህ ጋር ሁለት ጊዜ አለ። እዚህ ጋር አንዴ ብቻ አለ። ትንሹን ርቢ ነው የምንወስደው አይደለ? ስለዚህ ሁለትን ብቻ እንወስዳለን ማለት ነው። አምስትስ አለ እዚህ አንድ ያለ፣ እዚህም አንድ ጊዜ አለ። ስለዚህ አንድ ጊዜ እንወስዳለን። አሁን የነዚህ የ20 እና የ30 የጋራ ብዜታቸው ትንሹ የጋራ አካፋያቸው ስንት ነው የሚሆነው ማለት ነው? 2 ሲባዛ በ5 10። ቅድም ባልኩት መንገድም መስራት እንችላለን። ቅድም ባልኩት መንገድ ለመስራት ለምሳሌ የ20ን ለብቻ እናወጣለን። የ20 እና የ30 ይሄ ስንተነትን 2 3 የለም 4 አለ 5 6 7 8 9 10 11 12 ነው የሚልና 20 ጋር ያልቃል። ይሄ ደግሞ ልክ እንደዛው 1 2 3 4 የለም 5 6 7 8 9 10 11 12፣ 13፣ 14፣ 15፣ ከዛ ቀጥሎ 30። አሁን የጋራ የሆኑት አንድ አለ፣ ሁለት አለ፣ ሶስት የለም፣ አምስት አለ፣ ከዛስ 10 አለ። ትልቁ የጋራ ስንት ነው? 10 ነው ማለት ነው። ስለዚህ በሁለቱም መንገድ አድርገን መስራት እንችላለን። ትልቁ የጋራ አካፋይን ስንፈልግ እዚህ ጋር ደግሞ ስንመለከት አሁን ርቢያቸው እናያለን። ለምሳሌ ሁለት እዚህ ጋር ሶስት ጊዜ ነው ያለው፣ እዚህ ጋር ደግሞ ሁለት ጊዜ ነው ያለው። የትኛውን ነው የምንወስደው? ትንሹን የጋራ ርቢ ሁለት ሲባዛ በሁለት ብለን እንወስዳለን ማለት ነው። ሲባዛ ሁለት ሲባዛ በሁለት፣ ሁለት ሲባዛ በሁለት፣ ምክንያቱም ሁለት ቦታ ያለው ይሄ ነው። ይሄና ይሄ ማለት ነው። ትንሿን ርቢ ማለት ይሄ ነው። ይችኛዋን ሁለት እንተዋታለን። ከዛ ሶስት አለ፣ እዚህ ቦታ ሶስት አለ፣ እዚህ ጋር አንድ ሶስት አለ። የቱን ነው የምንወስደው? ሶስትን፣ አንዷን ትንሿን ርቢ ሶስት። ስለዚህ አራት ሲባዛ በሶስት ስንት ይመጣል? 12። ትልቁ የጋራ አካፋያቸው ስንት ነው ማለት ነው? 12። ቅድም እኔ ባልኩትን መንገድ ወደ ጎን ተርትራችሁ መስራት ትችላላችሁ። እንግዲህ ይሄ ትልቁን የጋራ አካፋይ ስንፈልግ ዋና ዋና ነጥቦች የምንላቸው አሉ። እነዚህ ነጥቦች ማለት አሁን አንዳንዴ እዚህ መዘርዘር ውስጥ ሳንገባ የዛፍ ምንድን ነው የአብዢ ዛፍንም ሳንጠቀም በቀላሉ ለይተን ማግኘት የምንችላቸው አሉ። ለምሳሌ ሀ የለ አካፋይ ከሆነና ሀ ከለ ካነሰ ምን ይመጣል? ሲካፈል ሀ ሀን ነው የሚሰጠን። ለምሳሌ 16 ሲካፈል ለአራት ተካፋይ ነው ተካፋይ አይደለም እንላለን። ተካፋይ ከሆነ እና ዜሮ ከሆነ ካካፈለው ይሄ ነገር ትልቁ የጋራ አካፋይ ማን ነው? ይሄ ቁጥር ነው ማለት ነው። 16ን ለአራት አካፍለን ዜሮ ከመጣልን ትልቁ የጋራ አካፋያችን አራት ነው ማለት ነው። 36ን ለምሳሌ እንውሰድ። 36ን ለዘጠኝ እናካፍላለን። ተካፍሎ ዜሮ ከመጣ ቀሪ ከሌለው ማለት ተካፋይ ከሆነ አካፋይ ከሆነ ማለት ቀሪ ከሌለው ማለት ነው። 36 ለዘጠኝ ስናካፍለው ቀሪ የለውም አይደል? አራት ጊዜ ነው የሚደርሰው። ስለዚህ ትንሹ ቁጥር ይሄ 9 ቁጥር የጋራ አካፋይ ነው ማለት ነው። ትልቁ የጋራ አካፋያችን 9 ነው። ተርትረን ብንሰራውም ይሄንን ነው የሚሰጠን። 84ንም ለስድስት አካፍለን ይሄ አሁንም ያለ ቀሪ ተካፋይ ከሆነ ትልቁ የጋራ አካፋያችን ይሄ ነው ማለት ነው ተካፋያችን። ስለዚህ በዚህ መንገድ አሁን በቀላሉ መለየት እንችላለን። ይሄ አንደኛው ሌላኛው አማራጭ ነው ማለት ነው። ቀጣይ ስናይ ሀና ለ አንጻራዊ ብቸኛ ቁጥሮች ከሆኑ ይላል። አንጻራዊ ብቸኛ ማለት ምን ማለት ነው? አንጻራዊ ብቸኛ ማለት ሁለት ቁጥሮች ሶስትም ሊሆኑ ይችላሉ የጋራ አካፋይ ከሌላቸው ወይም የጋራ አካፋያቸው አንድ ከሆነ እነዛ ቁጥሮች አንጻራዊ ብቸኛ ይባላሉ። የጋራ አካፋያቸው አንድ ከሆነ እነዛ ቁጥሮች አንጻራዊ ብቸኛ ይባላሉ። ስለዚህ አንጻራዊ ብቸኛን ግን በቀላሉ ለመለየት ምን እንጠቀማለን? ብቸኛ ቁጥሮችን እናውቃለን አይደለ? አሁን ለምሳሌ ከሁለት አንዱ ብቸኛ ከሆነ እነዛ ቁጥሮች አንጻራዊ ብቸኛ ናቸው ማለት ነው። ከሁለት አንዱ ብቸኛ ቁጥር ከሆነ ለምሳሌ ይሄ 37 ነው። 37 ብቸኛ ነው። ለአንድና ለራሱ ብቻ ነው የሚካፈለው። ስለዚህ ይሄ ለአንድና ለራሱ ነው የሚካፈለው፣ ይሄ ደግሞ ለዚህ አይካፈልም። ስለዚህ ምን እናደርጋለን? እነዚህ ቁጥሮች አንጻራዊ ብቸኛ ናቸው፣ የጋራ አካፋይ የላቸውም ማለት ነው። ሌላ ደግሞ ለምሳሌ እነዚህን እንመልከት። ይሄ ብቸኛ ነው፣ ይሄ ብቸኛ ነው፣ ይሄ ብቸኛ አይደለም። እነዚህም አንጻራዊ ብቸኛ ናቸው። ለምን? እነዚህ ለየራሳቸው ነው የሚካፈሉት። ይሄም ለአምስት ነው፣ ይሄም ለሰባት ነው የሚካፈለው። ሌላ አካፋይ የላቸውም እና ለአንድ ነው የሚካፈሉት። ስለዚህ እነዚህ አንጻራዊ ብቸኛ ይባላሉ። የእነዚህን የትልቁን የጋራ አካፋይ ፈልጉ ብንባል አንድ ነው የምንለው ማለት ነው። ይህን እነዚህ ብቻ ለብቻቸው ብናያቸው ይተነተናሉ። 10 ለምሳሌ 10ን ብንተነትነው፣ ቆይ ይቅርታ እዚህ ጋር እንጻፈው። 10ን ብንተነትነው ለምሳሌ 2 ሲባዛ በአምስት ነው አይደል? 21ን ደግሞ ብንተነትነው 3 ጊዜ 7 ነው። የጋራ አላቸው እነዚህ የላቸውም። የነዚህ የዚህ አካፋይ አሁን ሁለት እንደዚህ አድርገን ብናስቀምጥ 5 እና 10 ቅድም እንዳልኩት ማለት ነው አንድ። የ21ን ብናስቀምጥ አሁን 1 2 የለም 3 አለ 4 5 6 7 ከዛ 21። እነዚህ የጋራ አካፋይ አላቸው የላቸውም። ግን እነዚህ ብቻቸውን እያንዳንዳቸውን ስናያቸው ብቸኛ ቁጥሮች አይደሉም። ብቸኛ ቁጥሮች ስላልሆኑ ብቻ ግን የጋራ አካፋይ አላቸው ማለት አይደለም፣ ላይኖራቸው ይችላል ማለት ነው። ስለዚህ በቀላሉ አንጻራዊ ብቸኛ የሆኑ ቁጥሮችን ስናይ የጋራ አካፋያቸው አንድ ነው ብለን በቀላሉ ማወቅ እንችላለን ማለት ነው። ሌላኛው ነጥብ ደግሞ ይህንን እንመልከት። ይሄ ማለት አሁን የሀና የለ መሰ ቁጥሮች ናቸው እነዚህ። ግን ለምሳሌ የተሰጠን ቁጥር ሀና ለ ነው አይደለም የሚሰጠን። የሀና የለን ምንድነው ትልቁ የጋራ አካፋይን ፈልጉ ብንባል እና ይሄንን ህግ መሰረት አድርገን በቀላሉ የትኛው ነው የጋራ አካፋይ ትልቁ የጋራ አካፋይ የሚለው መለየት እንችላለን። ለምሳሌ 60 እና 48፣ ይሄ መጽሐፉም ላይ የተሰጠ ምሳሌ ነው። 60 እና 48 አለ፣ 50 እና 12 አለ፣ 35 እና 10 አለ። በዝርዝር ለማስረዳት እንዲመቸኝ እንደዚህ አድርጌ አስቀምጠነዋል። ምንድን ነው የሚለው አሁን እንትኑ 60 እና 48 ፈልጉ ስንባል መጀመሪያ 60 ለ48 እናካፍላለን። ቀሪ ይኖረዋል አይደለ? ቀሪው ስንት ነው? የሆነ አንድ ነው። ለምሳሌ የዚህ ቀሪው ብለን እናስብ፣ ወይም 4 ሊሆን ይችላል፣ ወይም 12 ሊሆን ይችላል፣ የፈለገ ሊሆን ይችላል። ነገር ግን እናካፍልና ቀሪውን እዚህ ጋር እንጽፋለን። ቀሪውን ነው የምንጽፈው። ቀሪው 12 ነው የዚህ ለምሳሌ አይደለ? ቀሪው 12። ከዛስ ይሄንን ቁጥር ለዚህኛው እናካፍላለን። ስናካፍል የሚመጣልን ቀሪ 0 ከሆነ ትልቁ የጋራ አካፋያችን ይሄ ነው ነው የሚለው ህጉ። ይሄኛው ማለት ይሄ የሚያብራራልን ይሄንን ነው። ስለዚህ ሁል ጊዜ የምናስቀምጠው ምንድነው? በዚህ መልክ እናስቀምጥና መጀመሪያ ይሄንን ለዚህ እናካፍላለን፣ ቀሪ እናገኛለን አይደለ? ቀሪውን እዚህ ጋር እናስቀምጣለን። ይሄንን ቀሪ ከዚህ ጋር እናካፍላለን። 48ን ለዚህኛው ስናካፍል ቀጣዩ ቀሪ 0 ከሆነ ትልቁ የጋራ አካፋያችን ይሄ ነው ነው የሚለው። አሁን 50 ላይ እንሂድ። 50ን ስንሰራ ለምሳሌ ይሄ ቀሪው ስንት ነው የሚመጣው? የ50 ቀሪ ስንት ይመጣል? የ50 ለ12 ብናካፍለው 2 ጊዜ 48 ከዛ 2 ቀሪ ይኖረናል አይደለ? 2 ቀሪ እዚህ እናስቀምጣለን። 12ን ለዚህ ነው የምናካፍለው። ለዚህ ስናካፍል ቀሪያችን 0 ነው ወይ? 0 ካልሆነ ያው ሌላ መንገድ ተከትለን እንፈልጋለን። ግን ቀሪያችን 0 ከሆነ በቀጥታ ምንድነው የምናደርገው ማለት ነው? ይህንን ልክ 0 ሆነን ካገኘን ትልቁ የጋራ አካፋያቸው ይሄ ነው እንላለን ማለት ነው። አሁን 12 ሲካፈል ለሁለት 6 ጊዜ ነው፣ ቀሪው 0 ነው። ስለዚህ ትልቁ የጋራ አካፋይ ይሄ ነው ማለት ነው። የ35ን እንስራ። 35 ለ10 ሲካፈል 3 ጊዜ ደርስና ቀሪው ስንት ነው? 3 ነው። 30 አይደል? No 5 ነው። 5 ነው ቀሪው አይደለ? ስለዚህ 10ን ለአምስት ነው የምናካፍለው። 10ን ለአምስት ስናካፍል ስንት ጊዜ? 2 ጊዜ 5 አይደለ? ቀሪው ስንት ይመጣል? 0። ስለዚህ ትልቁ የጋራ አካፋያችን የትኛው ነው? 5 ነው። ስለዚህ በቀላሉ ይህን ዘዴም ተጠቅመን ደግሞ ትልቁ የጋራ አካፋይን ማግኘት እንችላለን ማለት ነው። እነዚህ የሙከራ ጥያቄዎችን እናያቸዋለን። ለሚከተሉት ሙሉ ቁጥሮች ትልቁን የጋራ አካፋይ ፈልጉ። እንግዲህ ከእስካሁን ድረስ ከተናገርነው ውስጥ አንደኛ አንጻራዊ ብቸኛ የሆኑ ካሉ መለየት፣ ሁለተኛ ነገር ልክ እንደዚህ ተካፍለው ቀሪ የሚመጡ ከሆነና ደግሞ ቀሪያቸው ደግሞ ሲካፈል 0 የሚመጣ ከሆነ እሱን ማየት፣ ካልሆነ ግን የአብዢ ዛፍን ተጠቅመን በሶስቱም አማራጮች መስራት እንችላለን ማለት ነው። የ16 እና 20 አለ። ይሄ ቀላል ነው፣ ቅድም እንዳልነው 21 እና 63 አለ። 21 ለምሳሌ 3 ጊዜ 7 ነው። 63 ስንት ጊዜ ስንት ነው? ተንትነን እሱን እዛ ጋር የጋራ አካፋይ ካላቸው ትልቁን እናወጣለን። 21 እና 22 ለምሳሌ እንስራ ብንል 21 21 እና 21 እና 22 22 እነዚህ አሁን 21 3 3 ሲባዛ በ7 ነው። 22 ደግሞ ስንት አለው? ቆይ ይሄን ተውና ብንተረትረው ይሻላል። አሁን 21 አለን አይደል? 2 የለውም፣ 3 አለው፣ 5 የለውም፣ 6 7 እንደዚህ ነው የምናደርገው። 22ን ደግሞ ስንሄድ አንድ አለው፣ እዚህ አንድ አለ፣ ሁሌ አንድ አለ፣ 2 አለ፣ ከዛ 11 አለ፣ ከዛ 22 አለ። እነዚህ አሁን የጋራ የላቸውም። ትልቁ የጋራ አካፋያቸው አንድ ነው አይደል? ትልቁ የጋራ አካፋያቸው አንድ ከሆነ እነዚህ ቁጥሮች ምን ይባላሉ? አንጻራዊ ብቸኛ ቁጥሮች ይባላሉ። ለራስ ለራሳቸው ግን ብቸኞች አይደሉም። ሁለቱ ግን በጋራ አካፋይ ሳይኖራቸው ሲቀር የጋራ አካፋያቸው አንድ ሲሆን አንጻራዊ ብቸኛ ይባላሉ። ሌሎቹ እየተነተናችሁ መስራት ስለምትችሉ ነው። አሁንም ይሄ ከሚከተሉት ውስጥ ትልቁ የጋራ አካፋያቸው አንድ የሆነ የቱ ነው? ምን ማለት ነው? ትልቁ የጋራ አካፋያቸው አንድ ነው ማለት ቁጥሮቹ ምንድን ናቸው ማለት ነው? አንጻራዊ ብቸኛ ናቸው ማለት ነው። አንጻራዊ ብቸኛ ቁጥሮችን ለመለየት መጀመሪያ የምናደርገው ብቸኛ ቁጥር አለ ወይ ውስጣቸው። ለምሳሌ 23 እና 36ን ስንመለከት 23 ብቸኛ ቁጥር ነው። ስለዚህ እነዚህ ቁጥሮች አንጻራዊ ብቸኛ ናቸው ማለት ነው። የጋራ አካፋያቸው አንድ ነው የሚሆነው። ምክንያቱም 23 23 36 ሲካፈል ለ23ም አይካፈልም። አንጻራዊ ብቸኛ ናቸው። 35 እና ሌላ ብቸኛ ለምሳሌ 57 ብቸኛ ነው። 57 ብቸኛ ቁጥር ከሆነ ለአንድና ለራሱ ነው የሚካፈለው አይደለ? ስለዚህ እነዚህ ቁጥሮች አንጻራዊ ብቸኛ ናቸው እያልን ልክ እንደዚህ መጀመሪያ አንጻራዊ ብቸኛ የሆኑትን እንለያለን። እነሱን ካወጣን በኋላ ደግሞ በሌላ መንገድ ደግሞ እነዚህን ደግሞ ቅድም እንዳልነው እየተነተንን መስራት እንችላለን ማለት ነው። ለምሳሌ 56 እና 80ን ብንሰራ 56 ይቅርታ 56 እና 80 አለን አይደለ? አሁን 56ን እንተርትር። ስንት ነው? በሁለት ስንት ይመጣል? 28 አይደለ? 2 ጊዜ 8 16 አንድ አለኝ። 2 ጊዜ 2 4 56። ከዛ ይሄን ደግሞ ሁለት ስናደርግ ስንት ይመጣል? 14። ይሄስ 2 ከዛ 7 ጨረስን። 80ን እንሂድ። ቆይ 80 ወደዚህ ጠጋ ላድርጋት። 80ን ስንሰራ ልክ እንደዚሁ አድርገን መተርተር እንችላለን። በሁለት 40 አይደል? ይሄንን 40 ደግሞ 5 ጊዜ 8 ብለን መተንተን እንችላለን። በሁለት መሄድ እንችላለን። ከዚህ በፊት እንዳየነው እንግዲህ በ8 ከዛ 2 4 ከዛ 2 2። አሁን እንግዲህ ስንት እዚህ ጋር ስንት ሁለት አለ? 1 2 3 2 አለ። እዚህ ስንት አለ? 1 2 3 4 አለ። ስንት ሁለቱን ነው የምንወስደው? ሶስቱን ሁለት ብቻ ነው የምንወስደው። ለምን? ትንሹን ርቢ ብቻ ስለምንወስድ በሁለት እንወስዳለን። ከዛስ ሌላ ምን አለ? 7 አለ? የለም። 5 አለ? የለም። ስለዚህ ሁለት ይሄ ምንድነው? 8 ነው ማለት ነው። ትንሹ የጋራ አካፋያቸው 8 ነው ማለት ነው። ስለዚህ በቀጣይ የጋራ ብዜቶች የሚለውን ክፍል እናያለን። እንግዲህ የእናንተ በአካውንታችሁ የገባችሁ እንደምለው ሁሌም እንደምለው ጥያቄዎቹን ተለማመዱ። በቀጣዩ ክፍል እስከምንገናኝ መልካም ጊዜ።